الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته። ይህ የኹዝ አቂደተክ ትምህርት ክፍል 13 ይሆናል ባላሁ ስብሓነሁ ወተዓላ ፍቃድ። በዛሬው ዕለት የምናነሳው አልዓመሉ ቢልቁርአኒ ወልሐዲስ ከሚለው ዋና አርዕስት ይሆናል ማለት ነው። አልዓመሉ መስራት ወይንም ስለ መስራት፣ ቢልቁርአኒ ወልሐዲስ በቁርአንና በሐዲስ ስለ መስራት የሚያትት አርዕስት ነው ማለት ነው። 49ኛ ጥያቄ፣ ሊማዛ አንዘለ አላሁ ልቁርአን፣ አላሁ ስብሓነሁ ወተዓላ ቁርአንን ያወረደው ለምንድን ነው? መልስ፣ አንዘለ አላሁ ልቁርአን፣ አላሁ ስብሓነሁ ወተዓላ ቁርአንን አወረደው ሊልዐመሊ ብሂ እንዲሰራበት፣ እንዲተገበር፣ መመሪያ ሆኖ ሰው ልጆች እንዲከተሉት ማለት ነው። ቃለ አላሁ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ኢተቢዑ ማ ኡንዚለ ኢለይኩም ሚን ረቢኩም፣ ኢተቢዑ ተከተሉት መመሪያ የተደረገላችሁን፣ ማ ኡንዚለ ኢለይኩም ለእናንተ የተወረደ የሆነውን፣ የወረደ የሆነውን፣ ወደ እናንተ የወረደ የሆነውን፣ ሚን ረቢኩም ከጌታችሁ የወረደ የሆነውን ተከተሉ። ስለዚህ ቁርአንን ምን እንድናደርገው ነው? እንድንሰራበት ነው ማለት ነው። በዚህ በአላሁ ስብሓነሁ ወተዓላ ቃል ማስረጃነት መሰረት ማለት ነው ለእኛ የወረደልን። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ ይላሉ፣ اقرءوا القرآن ቁርአንን አንብቡት፣ واعملوا به በእርሱም በቁርአን ስሩበት፣ ولا تأكلوا به የቁርአንን መመሪያ ለገንዘብ አትሽጡት፣ አትብሉበት አሉ ቁርአንን። ሰሒህ ረዋሁ አሕመድ፣ ኢማሙ አሕመድ ዘግበውታል። ትክክለኛ ሐዲስ ነው። 50ኛ ጥያቄ፣ ما حكم العمل بالحديث الصحيح፣ ما حكم ፍርዱ ምንድን ነው? ብይኑ ምንድን ነው? العمل بالحديث الصحيح በትክክለኛ ሐዲስ መስራት ፍርዱና ብይኑ ምንድን ነው? መልስ፣ العمل بالحديث الصحيح በትክክለኛ ሐዲስ መስራት واجب ግዴታ ነው። لقوله تعالى ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ማስረጃችን ነው የሚከተለው ማለት ነው። የትኛው? وما آتاكم الرسول فخذوه መልእክተኛው የሰጣችሁን ነገር ያዙት፣ وما نهاكم عنه فانتهوا የከለከላችሁን ነገር ደግሞ ራቁት። ስለዚህ እሳቸው ያዘዙትን መታዘዝ ወይንም እሳቸው ይዘው የመጡትን መታዘዝ መያዝ፣ የከለከሉትን መከልከል። ከዚህ የምንረዳው በትክክለኛ ሐዲስ የመጡትን የረሱል ሰለላሁ ዐለይሂ ወሰለም አስተምሮቶች መታዘዝ ዋጅብና ግዴታ ነው። ምክንያቱም አላህ እንዲህ ብሎ ስላዘዘን ማለት ነው። በሌላ አያ ላይ ደግሞ አላሁ ስብሓነሁ ወተዓላ እንዲህ ሲል ይነግረናል። መን አጣ ረሱል ፈቀድ አጣ አላህ፣ መልእክተኛውን የታዘዘ ሰው በእርግጥ አላህን እንደታዘዘ ነው። ምክንያቱም እሳቸው የእሱን መልእክት ነው ይዘው የመጡት። ሲያዙ መታዘዝ፣ ሲከለክሉ መከልከል በእኛ ላይ ግድ ነው ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ ዐለይኩም ቢሱነቲ የኔን ሱና በመያዝ ላይ አደራላችኋለሁ፣ ወሱነት ልኹለፋኢ ራሺዲን ቅን የሆኑ ምትኮቼ የኔን መንገድ የተከተሉ የሆኑትንም ደግሞ የእነሱንም ሱና በመያዝ ላይ አደራላችኋለሁ አሉ። አልመህዲይን የተመሩ የሆኑትን ተመሰኩ ቢሃ ጨብጣችሁ ያዙ፣ አጥብቃችሁ ያዙ አሉ። ሰሒህ ረዋሁ አሕመድ፣ ኢማሙ አሕመድ ዘግበውታል። ስለዚህ በትክክለኛ ሐዲስ እንሰራለን፣ በቁርአን ብቻ አንብቃቃም ማለት ነው። 51ኛ ጥያቄ፣ هل نستغني بالقرآن عن الحديث? هل نستغني እንብቃቃለን፣ بالقرآن በቁርአን ብቻ እንብቃቃለን፣ عن الحديث የነቢዩ ሰለላሁ ዐለይሂ ወሰለምን ሐዲስ ትተን በቁርአን ብቻ እንብቃቃለን? ቃለ አላሁ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወአንዘልና ኢለይከ ዚክር ቁርአንን እኮ ወዳንተ አውርደነዋል፣ ሊቱበይነ ሊናስ ለሰዎች ልታብራራላቸው፣ ማ ኑዚለ ኢለይሂም ወደ እነርሱ የወረደውን አንተ ልታብራራላቸው ቁርአንን አውርደንልሃል። ስለዚህ ይህን ቁርአን የሚያብራሩት ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ምክንያቱም ለምሳሌ አላሁ ስብሓነሁ ወተዓላ ስገዱ ብሏል። በምን ወቅት መስገድ እንዳለብን፣ በምን ወቅት መስገድ እንደሌለብን፣ ጦሃራ እንዴት መምሰል እንዳለበት፣ ጀናባችንን እንዴት እንደምናወርድ፣ አግቡ ብሏል። ሌላ ቦታ ላይ እንዴት ብለን ነው የምናገባው? ማን ማንን ነው የምናገባው? እነማን ነው በእኛ ላይ ሐራም የሆኑብን? ሐጅን ፈጽሙት ብሏል። መቼ ነው የምንፈጽመው? ሐጅ ቦታ ላይ ምንድነው ማድረግ ያለብን? ሐጅን ምን ውድቅ ያደርገዋል? ምን ያበላሸዋል? በደም የሚጠገነው ምንድን ነው? ስርዓቱ እንዴት ነው የሚሰራው? ይሄንን ሁሉ የሚያብራራው ማን ነው? አላህ ራሱ እንደነገረን ማን ነው? ሊቱበይነ ሊናስ ለሰዎች ታብራራላቸው ዘንድ ብሎ ለረሱል ሰለላሁ ዐለይሂ ወሰለም ይነግራቸዋል ማለት ነው።
ስለዚህ እሳቸው አብራሪ ናቸው። እኛ ቁርአንን ብቻ ይዘን ከሐዲስ አንብቃቃም ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ አላ አዋጅ አሉ፣ ወኢኒ እኔ እኮ ኡቲቱ ተሰጥቻለሁ፣ አልቁርአን ቁርአንን ተሰጥቻለሁ፣ ወሚስለሁ መዓህ ቁርአንንና አምሳያውንም ልክ እንደዚሁ ከሱ ጋር አብሬ ተሰጥቻለሁ አሉ። እሱ ምንድነው? ሐዲስ ነው፣ የእሳቸው አስተምሮት ማለት ነው። ሰሒህ ረዋሁ አቡ ዳውድ ወገይሩህ፣ አቡ ዳውድና ሌሎችም ዘግበውታል ማለት ነው። ስለዚህ ቁርአንን ብቻ ይዘን ሐዲስ አያስፈልገንም የሚሉ ሰዎች ካፊሮች ናቸው፣ ቁርአንይ ይባላሉ። አገራችንም ላይ ጫካ ጫካውን ጥግ ጥጉን ይዘው ሰው ለመረበሽ የሚሞክሩ አሉ። እነዚህ ካፊሮች ናቸው፣ ሙጅሪም ሸይጣኖች ናቸው። ቁርአን በቁርአን ይብራራል። ቁርአን በሐዲስ ይብራራል። ቁርአን በሶሃባዎች ንግግርና በሶሃባዎች አስተምሮት ይብራራል። እንዲህ እያለ ነው እንጂ የሚሄደው ቁርአንን አንድ ሰው በራሱ ሊረዳው አይችልም። የረሱል ሰለላሁ ዐለይሂ ወሰለም ድርሻ ምንድነው? ሊቱበይነ ሊናስ ለሰዎች ልታብራራላቸው እንደተባለው እሳቸው ያብራሩልንን እንይዛለን፣ ሐዲስን አንቀበልም ማለት የክህደት የኩፍር መንገድ ነው ማለት ነው። 52ኛ ጥያቄ፣ هل نقدم قولا على قول الله ورسوله؟ هل نقدم قولا የአንድን ሰው ንግግር እናስቀድማለን? على قول الله ورسوله ከአላህና ከመልእክተኛው ንግግር የአንድን ሰው ንግግር እናስቀድማለን? መልስ لا نقدم አናስቀድምም፣ قولا ንግግርን የአንድንም ሰው ንግግር አናስቀድምም፣ على قول الله ورسوله ከአላህና ከመልእክተኛው ንግግር አናስቀድምም። لقوله تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ስላለ፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ لا تقدموا አታስቀድሙ፣ بين يدي الله ورسوله ከአላህና ከመልእክተኛው ምንንም ነገር አታስቀድሙ፣ የማንንም ንግግር አታስቀድሙ። በቁርአን የታዘዘ ነገር ድንጋጌ ነው። በረሱል ሰለላሁ ዐለይሂ ወሰለም ሐዲስ የተነገሩን ነገሮች ደግሞ ድንጋጌ ናቸው። አንድ ሰው ተነስቶ ማንም ይሁን ማን ማለት ነው የሆነን ነገር ቢናገር ከአላህና ከመልእክተኛው ንግግር ከተጋጨ አንቀበለውም ማለት ነው። የእሱን ንግግር ከአላህና ከመልእክተኛው ንግግር አናስቀድምለትም ማለት ነው። ወሊቀውሊሂ ሰለላሁ ዐለይሂ ወሰለም ከቁርአን ቀጥሎ ደግሞ ሌላው ማስረጃችን ይህንን አርዕስት አስመልክቶ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ምን ያሉት? ላ ጧዓተ ሊመኽሉቅ ፍጡራንን መታዘዝ አይቻልም። ፊ ማዕሲየቲል ኻሊቅ ፈጣሪ በሚታመጽበት ጉዳይ ፍጡራንን መታዘዝ አይቻልም። ሰሒህ ረዋሁ ጠበራኒ ኢማሙ ጠበራኒ ዘግበውታል። ትክክለኛ ሐዲስ ነው። ከዚህ ምን እንረዳለን? የአላህን ቃል የአንድን ሰው ንግግር ከአላህና ከመልእክተኛው እናስቀድምም አል ከቁርአን ማስረጃ አየን። እዚህ ጋር ደግሞ በምን አየን? በሐዲስ አየን ማለት ነው። የአንድን ሰው ንግግር ማስቀደም አይቻልም፣ እሱን መታዘዝ አይቻልም። በምን ጉዳይ ላይ? ፈጣሪ አላህ በሚታመጽበት ጉዳይ ላይ። ወቀውል ኢብን አባስ የኢብን አባስም ንግግር ደግሞ እዚህ ጋር እንደ ማስረጃ ይመጣልናል። አኽሻ እፈራለሁ አሉ፣ አንቱነዘለ ዐለይኩም በእናንተ ላይ እንዳይዘንብባችሁ እፈራለሁ። ሒጃረተን ሚነ ሰማእ ከሰማይ ላይ ድንጋይ እንዳይዘንብባችሁ እፈራለሁ። በምን ምክንያት? አቁሉ ለኩም እኔ እላችኋለሁ፣ ቃለ ረሱሉላህ የአላህ መልእክተኛ እንዲህ ብለዋል እላችኋለሁ። ወተቁሉነ እናንተ ደግሞ ትሉኛላችሁ፣ ቃለ አቡበክሪን ወዑመር አቡበክርና ዑመር እንዲህ ብለዋል ትሉኛላችሁ። እንግዲህ አቡበክርና ዑመር የሆነን ነገር ተናግረው ግን ከረሱል ሰለላሁ ዐለይሂ ወሰለም አስተምሮት ጋር ወይ ሐዲሱ ሳይደርሳቸው ቀርቶ የሆነ ፍርድን የሆነ ብይንን ቢናገሩ ከረሱል ሰለላሁ ዐለይሂ ወሰለም አናስቀድመውም። ይህን ያሉበት አብዱላህ ብን አባስ ምንን አስመልክቶ ነበር? ሐጅን በተመለከተ ለሰዎች እያስተማሩ እያለ የአላህ መልእክተኛ እንዲህ እንዲህ ብለዋል ሲሉ ማን አብዱላህ ብን አባስ ለሰዎች እያስተማሩ ሰዎቹ ምን አሏቸው? አቡበክርና ዑመር እኮ እንዲህ ነው የሚሉት አሏቸው። በጣም ደነገጡና ምን አሉ? እኔ እፈራለሁ ከሰማይ አላህ ድንጋይን እንዳያዘንብባችሁ፣ እኔ የአላህ መልእክተኛ እንዲህ ብለዋል እያልኳችሁ እናንተ አቡበክርና ዑመር ትሉኛላችሁ ወይ አሉ። ታዲያ አቡበክርና ዑመርን የዚህ ኡማ ምርጦች የጀነት መሆናቸውን መስክረውላቸዋል። ይህ ሁሉ ከመሆኑ ጋር ከአላህ መልእክተኛ ቃል ግን የእነሱ ቃል ሊቀደም እንደማይገባና ጭራሽ እንዲያውም ከሰማይ ድንጋይ ይዘንባል ብለው አብዱላህ ብን አባስ ሰጉ። ታዲያ ዛሬ በዘመናችንስ ምን እንበለው? ሐቁ ተቀምጦ ሐቅ ይነገረዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ እንዲህ አታድርጉ ብለዋል፣ እንዲህ እንዲህ አድርጉ ብለዋል ትለዋለህ። አይ እገሌ የሚባሉት ሸህ እኮ እሳቸው ደግሞ እንዲህ ብለዋል። እንግዲህ ተመልከት እዚህ ጋር የማንን ቃልና የማንን ቃል እያወዳደረ እንደሆነ። የአላህ መልእክተኛ ሲባል ፍሬን የማይዝ ሰው ልቡ ለመድረቁ ይሄ ብቻ ምልክት ይበቃዋል። የአቡበክርና የዑመርን ንግግር ከረሱል ሰለላሁ ዐለይሂ ወሰለም ማስቀደም ካልቻል ዛሬ ማንነታቸው ማይታወቅ፣ ነገ የጀነት ይሁኑ አይሁኑ መጨረሻቸው ያልታወቁ ሰዎች፣ እነዚህ ሰሃባዎች እኮ መጨረሻቸው የታወቀላቸው፣ ሸሂድ ሆነው የሞቱ፣ ሲዲቅ የተባሉ፣ ቁርአን ላይ ብዙ ቦታ አላህ ደግፏቸው የመጡትን ሰሃባዎች እንኳን ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ማስቀደም አይቻልም። ዛሬ መውሊድ በተመለከተ በለው የአላህ መልእክተኛ አልሰሩትም፣ አቡበክር አልሰራውም፣ ዑመር፣ ኡስማን፣ አሊ፣ ሙሃጂሮች፣ አንሷሮች፣ በድርን የተሳተፉት፣ ታሕተ ሸጀራ ላይ የነበሩት፣ ቃል የተጋቡት ዛፊቷ ስር ሶሃባዎች በጠቅላላ፣ ታቢኢዮች፣ አትባአት ታቢኢን፣ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ፣ ቡኻሪ፣ ሙስሊም፣ ትርሚዚ፣ ኢብን ማጃ፣ አቡ ዳውድ፣ ነሳዒ፣ እነዚህ ሁሉ አያውቁትም ትለዋለህ። አይ እገሌ የሚባሉት ሸህ እኮ ወይንም እገሌ የሚባሉት አሊም መውሊድ ችግር የለውም ብለዋል። አላህ ያሳየህ እንግዲህ እነዚህን ሁሉ አላህ ዘንድ ምርጥነታቸው የተመሰከረላቸውን ደርድረህለት እሱ ልቡ ለመዛጉ ምልክቱ ማንን ይጠቅስልሃል? ገና ማንነቱ ያልታወቀ፣ የጀነት ይሁን የጀሃነም ያልታወቀለትን ሰው ከቁርአንና ከሐዲስ፣ ከአላህ ቃልና ከመልእክተኛው ቃል አስቀድሞ ዲንን ሲበጠብጥ፣ የሙስሊሞችን አንድነት ሲበታትን፣ ዲንን ለአደጋ ሲጥል፣ የጠላት መጫወቻ ሙስሊሞችን ሲያደርጋቸውና ደካማዎች ሲያደርጋቸው ታያለህ ማለት ነው። የአላህ ባሪያ ሆይ ንቃ፣ ራስህን ከእንዲህ አይነት አጓጉል አረንቃ አውጣ። 53ኛ ጥያቄ፣ ماذا نفعل إذا اختلفنا፣ ምን እናድርግ? ماذا نفعل ምን እናድርግ? إذا اختلفنا በተለያየን ጊዜ ምን እናድርግ? መልስ፣ نعود እንመለስ፣ إلى الكتاب والسنة الصحيحة ወደ አላህ ቃልና ወደ ኪታብ ወደ ቁርአን ማለት ነው፣ ወደ ትክክለኛው ሱና እንመለስ። قال الله تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ فإن تنازعتم ብትጨቃጨቁ፣ في شيء በአንዳች ጉዳይ ብትጨቃጨቁ፣ فردوه መልሱት፣ إلى الله ወደ አላህ ኪታብ መልሱት፣ والرسول ወደ መልእክተኛው ሐዲስ መልሱት፣ إن كنتم ከሆናችሁ፣ تؤمنون بالله በአላህ ምታምኑ ከሆናችሁ፣ واليوم الآخر በመጨረሻውም ቀን ምታምኑ ከሆናችሁ ወደ አላህ ቁርአንና ወደ ነቢዩ ሱና መልሱት። ذلك ይህ እኮ خير በላጭ ነው፣ وأحسن تأويلا መልካም የሆነ የተሻለ መመለሻውም ምንኛ ያማረ ነው። አላህ ለማንም አያዳላም። ነቢዩ ሰለላሁ ዐለይሂ ወሰለም ለማንም አያዳሉም። ወደ ቁርአንና ወደ ሐዲስ መመለስ አንተም ላይ ከሆነ ይፈረድብሃል፣ ለአንተም ከሆነ ይፈረድልሃል። በተጨቃጨቅ ጊዜ ወደ ቁርአንና ወደ ሐዲስ መምጣት ነው የሚጠበቅብን ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ ዐለይኩም ቢሱነቲ የኔን ሱና በመያዝ ላይ አደራ እላችኋለሁ፣ ወሱነቲ ልኹለፋኢ ራሺዲን እነዛ የተመሩ ቅንፍ ምትኮቼ የሆኑትን ኹለፋኡ ራሺዲንን ሱና ተመሰኩ ቢሃ አጥብቃችሁ ያዙት አሉ። ሰሒህ ረዋሁ አሕመድ፣ ኢማሙ አሕመድ ዘግበውታል። ትክክለኛ ሐዲስ ነው። 54ኛ፣ ከይፈ ኑሒቡ ላህ ወረሱለህ፣ ከይፍ እንዴት ነው፣ ኑሒቡ ላህ አላህን እንዴት አድርገን ነው የምንወደው? ወረሱለሁ መልእክተኛውንስ እንዴት አድርገን ነው የምንወዳቸው? አላህና መልእክተኛውን እንዴት አድርገን እንውደዳቸው? መቼም አንድ ሰው አንድን አካል እወደዋለሁ ስላለ ብቻ ይወደዋል ማለት አይደለም። ውዴታውን በምን መንገድ ነው መግለጽ ያለበት? አላህና መልእክተኛውን እንዴት እንውደዳቸው? ኑሒቡሁማ እንወዳቸዋለን፣ መልሱ ማለት ነው። ቢጣዓቲሂማ እነሱን በመታዘዝ ነው ውዴታችንን የምንገልጽላቸው። ወቲባዒ አዋሚሪሂማ ትእዛዞቻቸውን ደግሞ በመፈጸም ነው ውዴታችንን የምንገልጸው። ቃለ አላሁ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይለናል፣ ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ኢን ኩንቱም ቱሒቡነ አላህ እውነት እናንተ እንደምትሉት አላህን የምትወዱት ከሆነ ፈተቢዑኒ እኔን ተከተሉኝ በላቸው። ማንን? ነቢዩ ሰለላሁ ዐለይሂ ወሰለምን። ዩሕቢብኩሙላህ አላሁ ስብሓነሁ ወተዓላ እናንተን ይወዳችኋል። ወየግፊር ለኩም ዙኑበኩም ወንጀላችሁንም ይምርላችኋል። ወላሁ አላህ እኮ ገፉሩን ረሂም መሐሪና አዛኝ ነው አላህ ማለት ነው። ይህ የተባለበት ምክንያት ወይም ይህ አንቀጽ የወረደበት ምክንያት አላህን እንወዳለን ብለው የሚሞግቱ ሰዎች ነበሩ። አላህ ይህንን ፈተና መጣባቸው። እውነት እኔን መውደዳችሁ የሚታወቀው መልእክተኛውን በመታዘዝ ነውና መልእክተኛው ያዘዛችሁን በጠቅላላ ተከተሉ። ይህን ከፈጸማችሁስ መልሱ ደግሞ ምንድነው? እናንተ እኔን እወዳለሁ ብቻ ማለታችሁ ሳይሆን እኔ እወዳችኋለሁ አለ። ሱብሃንአላህ። ዩህቢብኩሙላህ አላህ ይወዳችኋል አለ። ትልቁ ዕጣ ማለት ይሄ ነው፣ የአላህ ውዴታውን መጎናጸፍ። ወየግፊር ለኩም ዙኑበኩም ወንጀላችሁን ደግሞ ይምርላችኋል አለ። አላህ የወደደው ሰው፣ ወንጀሉን የማረለት ሰው፣ ጀነት ያስገባው ሰው ምን ይፈልጋል ታዲያ?
وقال صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ لا يؤمن أحدكم አንዳችሁም አላመነም፣ እምነቱ ሙሉ አልሆነም፣ حتى أكون እኔ እስከሆን ድረስ፣ أحب إليه እሱ ዘንድ የተወደድኩ እስከሆን ድረስ፣ من والده ከወላጆቹ በላይ፣ وولده ከልጆቹ በላይ፣ والناس أجمعين ከሰው ልጆች ሁሉ በላይ እኔ እሱ ዘንድ የተወደድኩ እስካልሆንኩ ድረስ እምነቱ ሙሉ አይደለም አሉ። متفق عليه። 55ኛ ጥያቄ፣ هل نترك العمل ونتكل على القدر? هل نترك العمل ስራን እንተዋለን ወይ? ስራ አንሰራም ወይ? ونتكل على القدر በቀደር ላይ በአላህ ውሳኔ ላይ ብቻ እንንጠለጠላለንን? ስራን ትተን ሰበቡን ሳናደርስ በአላህ ውሳኔ ላይ ብቻ እንተማመን ወይ? ጥያቄ ነው። መልስ፣ لا نترك العمل ስራንማ አንተውም በፍጹም። لقوله تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ስለሚል፣ فأما من أعطى ካለው ገንዘብ ላይ የሰጠ፣ واتقى እሱንም የፈራ አላህን ማለት ነው፣ وصدق بالحسنى በ لا إله إلا الله በእስልምና እውነት ነው ያለ፣ فسنيسره لليسرى ለገሪቱ ለጀነት መንገድ እናገረዋለን አለ። አሁን እዚህ ላይ ምን ምን ተጠቀሱ ከስራዎች ውስጥ? فأما من أعطى የሰጠ የለገሰ፣ መስጠት ምንድን ነው? ስራ ነው። واتقى አላህን የፈራ ያዘዘውን በመታዘዝ የከለከለውን በመከልከል፣ وصدق بالحسنى በ لا إله إلا الله በእምነት ደግሞ እውነት ነው ያለ። ስለዚህ እነዚህ ሁሉ ምኖች ናቸው? ሰበቦች ናቸው። ሰበቡን ማድረስ ግድ ነው ማለት ነው። አላሁ ስብሓነሁ ወተዓላ መርየም ዒሳን ወልዳ ዛፍ የተምር ዛፍ አጠገቧ ሆኖ ምንድን ያላት? ዛፉን ነቅንቂው አላት። እርጥብ ተምር ይወርድልሻል አላት። ዛፉን ስትነቀንቅ ሰበቡን ስታደርሰው ዛፉ ምን ሆነ? ተምሩን አወረደላት። ባልና ሚስት ተጋብተው ደግሞ ማለት ነው ምጣዱ ሲሰማ ሲገናኙ ሰበቡን ሲያደርሱ ነው አይደል አላህ ከወንድ የወጣውን እንቁላል ሴቷ ጋር እንቁላል ጋር ተገናኝቶ ልጅ አድርጎ የሚሰጣቸው። ስለዚህ እኛ ምን አናደርግም ማለት ነው? ስራን ትተን በቀደር ብቻ አንንጠለጠልም ማለት ነው። ዒልም ቢተዓሉም ዒልም የሚገኘው በምንድን ነው? ሰበቡን በማድረስ ቁጭ ብሎ በመማር ማለት ነው። አልፊቅህ ቢተፈቁህ ዲንን መረዳትም የሚቻለው ምን በማድረግ ነው? በቃ ባሕስ በማድረግ፣ ጥያቄ በመጠየቅ፣ ዑለማዎች ስር ሙጃለሳ በማድረግ። እነዚህ ሁሉ ምኖች ናቸው? ሰበቦች ናቸው ማለት ነው። وقال صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ اعملوا ስሩ አሉ። ይኸው ስራን ጠቀሱ። فكل ሁሉም እኮ ميسر የተገራ ነው፣ لما خلق له ለተፈጠረለት ጉዳይ የተገራ ነው አሉ። رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል። ይህን እንግዲህ ያሉበት ምክንያት ረሱል ሰለላሁ ዐለይሂ ወሰለም ሶሃባዎች ጠይቀዋቸው ነው። እኛ ሁሉ ነገር በአላህ መዝገብ ላይ ተጽፎ ያለፈ ነገር ከሆነ ለምን እንሰራለን አሉ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? اعملوا ስሩ አሉ። فكل እያንዳንዱ እኮ አሉ ميسر የተገራ ነው፣ لما خلق له ለተፈጠረለት ነገር የተገራ ነው አሉ። ስለዚህ የአላህ ባሪያዎች ሆይ የዛሬው ትምህርታችን በዚሁ ያበቃል። ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም ወቱብ ዐለይና ኢነከ አንተ ተዋቡ።